بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة والأخوات፣ የተከበራችሁና የተወዳችሁ ወንድሞችና እህቶች በያላችሁበት ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ለተወሰኑ ደቂቃዎች በጣም ወቅታዊና በጣም አስፈላጊ የሆነ ሁላችንም እኔም እናንተም ራሳችንን እናስታውስበት አንድ ወሳኝ ርዕስ ላይ ኢንሻአላህ ቆይታ የምናደርግ ይሆናል። አላህ Subhanahu Wa Ta'ala ተጠቃሚ አድርገን። ኢንሻአላህ ዛሬ ላስታውሳችሁ የፈለግኩት እኔም ራሴ ማስታወስ የፈለግኩት ስለ ተውባና ኢስቲግፋር የተሰኘ ይሆናል በአላህ ፍቃድ። እንደሚታወቀው ይህ የተውባ በር አልሐምዱሊላህ ረቢል ዓለሚን ክፍት ነው። እንግዲህ ክፍት ከመሆን አልሄደም እስካሁን ድረስ፣ አላህ Subhanahu Wa Ta'ala ምስጋና ይገባው። ይህም እንግዲህ ሐታ ተጥለዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ በኩል እስከምትወጣ ድረስ። በዛን ሰዓት አላህም Subhanahu Wa Ta'ala ቁርአን ውስጥ እንዳለው ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብል፣ ከዛ በፊት ያላመነችን ነፍስ ያ ተውባው የማይጠቅም ጊዜ ነው ማለት ነው። የፈለገ ነገር በዛን ሰዓት ተውባ አድርጋለሁ ብትል አንዲት ነፍስ ካላመነች ከዛ በፊት አላህም Subhanahu Wa Ta'ala በቁርአን ውስጥ እንዳለው ምንም አይጠቅማትም ማለት በዛን ሰዓት አመንኩን ቢል እንኳ ማለት ነው። እንግዲህ ፊርዓውን በዛን ወቅት እንኳ በባህር ውስጥ ሲሰምጥ መጨረሻ ላይ አመንት አምኛለሁ ብለዋል። እንደውም የመጀመሪያዎቹ ወይ ደግሞ ቀድመ ተሰላፊ ነኝ ወይ ደግሞ መጀመሪያ ሙስሊም ነኝ ብሎ እንኳን የተናገረበት ነው። ነገር ግን በዛን ሰዓት አልአን አሁን ነው፣ አሁን ምንም አይጠቅመውም ማለት ነው። በዛን ሰዓት ኢማኑ በዛን ሰዓት በሩ ይዘጋል። እንዲሁም ደግሞ ሌላው ነፍስ ገርገራ ስትደርስ አላህም Subhanahu Wa Ta'ala ቁርአን ውስጥ እንዳለው ወለይሰት التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። ነፍስ ገርገራ በደረሰችበት ሰዓት ላይ እኔ አሁን አምኛለሁ ባለ ጊዜ በዛን ሰዓት ተውባው አይጠቅመውም ይላል አላህ Subhanahu Wa Ta'ala ያን ሰው። ኢዘን አሁን አማራጩ አለ ማለት ነው። አላህ Subhanahu Wa Ta'ala ሌሊትን እጁን ይዘረጋል ቀን ላይ ላጠፉት ሰዎች ይቅር ለማለት ማለት ነው። አለይኩም ሰላም ወራህመቱላሂ ኡስታዝ ስዑድ። እንዲሁም ደግሞ ቀን ላይ እጁን ይዘረጋል ሌሊት ላይ ያጠፉትን ሰዎችን አላህ Subhanahu Wa Ta'ala ሊምራቸው ማለት ነው። ወየፍራህ እንዲሁም ደግሞ አላህ Subhanahu Wa Ta'ala ይደሰታል። እነዛ ተመላሾችን ተውባ የሚያደርጉትን የሰሩትን ወንጀል ከሰሩ በኋላ ይቅርታን ለመጠየቅ ወደ አላህ Subhanahu Wa Ta'ala ሲመጡ አላህ Subhanahu Wa Ta'ala በደስታ ነው የሚቀበላቸው። ስለዚህ በአላህ Subhanahu Wa Ta'ala ራህመት እዝነት ስር እንድንገባ ተውባ ማድረግ ማብዛቱ በጣም የተፈለገ ነው። ተውባን ደግሞ ከማዘግየት ራሳችንን መቆጠብ ያስፈልጋል። ምናልባትም አንዳንድ ሰዎች እንዲህ ሲሆን ተውባ አድርጋለሁ። ወአለይኩም ሰላም ወራህመቱላሂ ወአብዱራህማን ሐያኩሙላህ። ኢንሻአላህ ይኩን ለና ሙዳኸላም ካስፈለገ ኢንሻአላህ ኡስታዝ ስዑድ አብዱ እስቲ። طيب ስለዚህ ተውባን ቀጠሮ መስጠት አያስፈልግም። ረመዳን ሲመጣ ተውባ እናደርጋለን፣ እንደዚህ ሲሆን ተውባ እናደርጋለን እያልን ቀጠሮ መስጠትም አያስፈልግም። ምክንያቱም ሰው ልጅ መች እንደሚሞት መች የዚህ ዱንያ እድሜው እንደሚያልቅበት አያውቅምና። ስለዚህ ወልሙስሊም አንድ ሙስሊም ሁልጊዜም ወደ ተውባ መሯሯጥ አለበት። አንድ ነገር አሁንም ማወቅ ያለብን ነገር አንድ ሰው ተውባ ሲያደርግ ዋሲጣ አያስፈልገውም። ወይ ወደ አላህ Subhanahu Wa Ta'ala ተውባ ለማድረግ ወይ ደግሞ ለአላህ Subhanahu Wa Ta'ala ሽምግልና አያስፈልገውም። ቀጥታ ራሱ ነው ተውባ የሚያደርገው ማለት ነው። ካለበት አህዋል ራሱን መለስ አድርጎ ወደ አላህ Subhanahu Wa Ta'ala ይመለሳል። በአሁኑ ሰዓት እንደተለመደው በዱንያ ውስጥ እንደምናየው የሆነን ባለስልጣን ወይ ደግሞ የሆነን ባለሀብት አጋጣሚ ወይ ደግሞ የስራ አለቃ ጋር ብንጋጭ የሆነን ሰው ነው ሽምግልና የምንልከው። ያ ሰው ሸፋዓ ወይ ደግሞ ሽምግልና ተናግሮልን ይቅር እንዲለን ማለት ነው። ወደ መጀመሪያ ሁኔታ እንዲመልሰን ወይ ደግሞ ይቅርታ እንዲያደርግልን ሽምግልና ወይ ደግሞ ሰውን እንልክበታለን። ነገር ግን አላህ ጋር ያ የለም። ቀጥታ ነው ሰውየው ራሱ ፈኢዛ ተወضአ ወከበር ውዱእ አድርጎ አላሁ አክበር ብሎ አላህ ስብሓነሁ ወተዓላ ፊት ከቆመ አላህ ስብሓነሁ ወተዓላ ንግግሩን ይሰማዋል። አላህ ስብሓነሁ ወተዓላ የጠየቀውን ጥያቄ ይመልስለታል። ያለውን የሰራውን ወንጀል ሰትር አድርጎ ወይ ደግሞ ራሱን ደብቆ ወደ አላህ ስብሓነሁ ወተዓላ ማልቀስ ማለት ነው። መጀመሪያ ምናልባት ወንጀል ሲሰራ ተደብቆ ከሰራ አሁንም ደግሞ ተደብቆ ወደ አላህ ስብሓነሁ ወተዓላ ማልቀስ፣ ወደ አላህ ስብሓነሁ ወተዓላ መጨው ማለት ነው። ይሄ ነው የሚፈለገው። ኢንሻአላህ አላህ ስብሓነሁ ወተዓላ ተውባውን ይቀበለዋል። እሱ ሳዲቅ እስከሆነ ድረስ፣ እሱ እውነተኛ እስከሆነ ድረስ ማለት ነው። ወተውበቱ ነሱህ እንደሚታወቀው ትክክለኛ ተውባ፣ እውነተኛ የሆነች ተውባ ብሎ ማለት መስፈርቶቹን ያሟላች ናት። እነዛ መስፈርቶች ኢንሻአላህ አለፍ አለፍ እያልኩኝ ዋና ዋናዎቹን ጠቅሳለሁ። የመጀመሪያው አየኩነ ሳሒቡሃ ሙኽሊሰን ፊ ተውበቲሂ፣ የመጀመሪያው ተውባ አድራጊው ሰው ጥርት ያለች ተውባ ማድረጉን ኻሊስ መሆን አለበት፣ ማለት ከውስጡ መሆን አለበት፣ እውነተኛ መሆን አለበት። ትክክለኛ የሆነችዋን ተውባ ለማድረግ መወሰን መቻል አለበት። በዚህም ደግሞ በዚህችም ተውባ ከአላህ ውጪ ሌላን ነገር አልፈልግም ማለት ወይ የሆነ አለቃውን ፈርቶ ወይ ደግሞ ኡስታዙን ፈርቶ ወይ ደግሞ የሆነ ጓደኛውን shame ይዞት እንደዛ መሆን የለበትም። ለአላህ ስብሓነሁ ወተዓላ ብቻ ነው ተውባውን ማድረግ ያለበት። ይሄ ነው ትክክለኛ ማለት። ምናልባትም አንዳንድ ማዕሲያዎችን የሚተወው ፖሊስ ፈርቶ ወይ ደግሞ የሆነ ህግ አስከባሪ ፈርቶ ሊሆን አይገባም። ወይ ደግሞ ያንን ማዕሲያ የሚተወው ካደረግኩኝ እጋለጣለሁ ወይ ደግሞ ያዋርዱኛል ብሎ የሚለውን ነገር ፈርቶ መሆን የለበትም ማለት ነው። ወይም ደግሞ ለምሳሌ አስካሪ መጠጥን የሚተወው ጤናዬ ላይ ጉዳት ያደርሳል፣ ለምሳሌ ዚና ከዚና የሚርቀው ኤድስ እንዳይዘኝ ነው የሚል አይነት ነገር ከሆነ ይሄም አይሆንም። ለአላህ ስብሓነሁ ወተዓላ ብቻ እሱን ለማስደሰት ብቻ ወደ እሱ ለመመለስ ብቻ ይህንን ታሳቢነት በማድረግ መሆን አለበት ማለት ነው። በመሰረቱ ይሄ አንዱ መስፈርት ነው። ይሄ መስፈርት ካልተሟላ ተውባው ትክክለኛ ነው አይባልም። ሌላው ሁለተኛው መስፈርት አየኩነ ሳዲቀን ፊ ተውበቲሂ፣ በተውባ ውስጥ ተውባ ሲመለስ ሳዲቅ መሆን አለበት ወይ ደግሞ እውነተኛ መሆን አለበት። በምላሱ ብቻ እኔ ተውባ አድርጌያለሁ፣ እስትግፋር አድርጌያለሁ፣ ወደ አላህ ተመልሻለሁ ወይ ደግሞ በ comment ብቻ ወይ ደግሞ በጽሁፍ ብቻ በ social media ላይ ብቻ ተውባ አድርጌያለሁ በማለት ብቻ አይደለም መሆን ያለበት። ልቡም ከውስጡ ተውባ ማድረግ አለበት ማለት ነው። ይሄ አንዱ ሁለተኛው ነገር ነው። ስለዚህ ተውባውም መሆን አለበት ከልቡም ተጸጽቶ ያንን ነገር ትቶ ወደ አላህ ስብሓነሁ ወተዓላ መመለስ መሆን አለበት። ያለበለዚያ በምላሱ ብቻ እኔ ተውባ አድርጌያለሁ ወደ አላህ ተመልሻለሁ ብሎ በውስጡ ደግሞ በልቡ ተውባ በልቡ እመለስበታለሁ ወይ ደግሞ እንደዚህ ከሆነ ወይ ምናምን የሚል ከሆነ ሌላ ነገሮችን የሚያመቻች ከሆነ ይሄም ተውባ አልተመለሰም። ይሄ ውሸታሞች ተውባ ይባላል። ጠይብ፣ ሶስተኛው ደግሞ አየትሩከ አልማዕሲያት ፊል ሓል፣ ማዕሲያውን ወዲያውኑ መተው አለበት። ማዕሲያውን ወዲያውኑ መተው አለበት። እዚህ ጋር ማዕሲያውን እያደረገ እኔ ተውባ አድርጌያለሁ ማለት አይችልም። ለምሳሌ ኸምር እየጠጣ ወይ ደግሞ የሆነ ነገር ማዕሲያ እያየ ወይ ደግሞ የሆነ ነገር እያደረገ እኔ ተውባ ተመልሻለሁ ማለት አይችልም። ወዲያውኑ በዛኑ ሰዓት ያንን ማዕሲያ መተው አለበት ማለት ነው። ትቶ መሄድ አለበት ወይ ደግሞ ትቶ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅበታል። ሌላው አራተኛው አያዕዚመ አላ የዑድ ይላሉ ዑለማዎች። ሁለተኛ ዳግም አልመለስበትም ብሎ ቁርጥ ውሳኔ መውሰድ አለበት። ኸላስ ውሳኔውን መውሰድ አለበት ወዲያውኑ በዛኑ ሰዓት ሁለተኛ ይሄን ጉዳይ ዳግም አላደርገውም፣ ዳግም አልመለስበትም። አምስተኛው ምን ይላሉ ዑለማዎች? አየንደመ ዐላ ውቁዒ ፊል ሙኻለፋ፣ ያንን ድርጊት በመፈጸሙ መጸጸት መቻል አለበት። ምን አለበት ባላደረግኩት፣ ሁለተኛ አላደርግም፣ በቃ መጸጸት ከውስጡ መጸጸት መቻል አለበት። ማዕሲያው ደግሞ ከበኒ አደም ጋር የተገናኘ ከሆነ፣ ለምሳሌ የሰው ንብረት ከሆነ ወይ ደግሞ የሰውን ስም አጥፍቶ ከሆነ ለዛ ሰው ወይ ንብረቱን መመለስ አለበት፣ ወይ ይቅርታ መጠየቅ አለበት፣ ወይም ደግሞ ስም ማጥፋትም ከሆነ ዑለማዎች እንደሚሉት በሌላ ሁኔታ የእሱን ስም በጥሩ ሁኔታ ማንሳት መቻል አለበት ይላሉ። እነዚህ ነገሮች ናቸው። ምናልባት ስድስተኛው ብሎ የሚያስቀምጡት ዑለማዎች እነዚህ የሰው ልጅ ሐቅ ከሆነ ያንን ሐቅ በመመለስ ማለት ነው። በዛ ነው ተውባው ተቀባይነት የሚሆነው። እነዚህን ሽሩጦች ካላሟላ ዋጋ የለውም ማለት ነው። ጠይብ፣ ተውባው ላይ አንዴ ተውባ ካደረገ በኋላ እዛ ተውባው ላይ ጸጥ ረጭ ብለው እንዲቆይ፣ በኢማኑ እንዲቆይ፣ በተውባው ላይ እንዲረጋ፣ እንዲጸና የሚያደርጉ ነገሮች አሉ። እነዚህ ነገሮች ካሟላ አሁንም ያ ተውባ እንዲጸና፣ እዛ ተውባው ላይ እንዲጸና ይጠቅመዋል ማለት ነው። አንደኛው ከመጥፎ ጓደኞች መራቅ። ምናልባትም ከጓደኞቹ ጋር ሆኖ ያን ነገር ካደረገ ወይ ደግሞ የሆኑ ሰዎች አሉ፣ ምናልባት በሚዲያም ሊሆን ይችላል፣ በተለያየ አይነት መልኩ ወደዛ መጥፎ ተግባር የሚገፋፉት፣ ከእነሱ ሰዎች መራቅ መቻል አለበት። Social media ላይም ከሆነ unlike እና unfriend ማድረግ አለበት እነዛን page ኦችና ሰዎች ማለት ነው። ከዛ መራቅ አለበት ማለት ነው። ሌላው ደግሞ ቢአውን መቀየር ወይ ደግሞ ያለበትን አኳኋን ወይ ደግሞ አህዋል መቀየር መቻል አለበት። ወደ ማዕሲያው የሚያነሳሱ ነገሮች ወይ ደግሞ ማዕሲያውን እንዲሰራ የሚያነሳሱ፣ እንዲተገብር የሚያደርጉ ነገሮችን መራቅ መቻል አለበት። ሶስተኛው ወደ አላህ ስብሓነሁ ወተዓላ አላህን የሚያስታውሱት ጓደኞችን መፈለግ፣ አላህን ስብሓነሁ ወተዓላ የሚያስታውሱትን፣ ቂራአት አልቁርአን ላይ የሚያነሳሱት፣ አላህን ስብሓነሁ ወተዓላ የሚያስታውሱት፣ ሸሪዓውን የሚያስተምሩት፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐዲስን የሚያስታውሱ፣ የሆነ በቃ ማያዘናጉት ማለት ነው። ጥሩ ጥሩ ጓደኞችን መምረጥ መቻል አለበት። ይሄ ምናልባት በምድር ላይም social media ላይም በተመለከተ ማለት ነው። ጥሩ ጥሩ ጓደኞችን ጓደኛ ማድረግ፣ ጥሩ ጥሩ page ኦችን like ማድረግ ማለት ነው። ወደዚህ ስንመልሰው በዚህ ነው ጽናት የሚኖረው ማለት ነው። ሌላው ደግሞ ሐሰናን ማብዛት፣ መልካም ስራዎችን ማብዛት፣ መልካም ንግግሮችን ማብዛት፣ ሰደቃን ማብዛት፣ ሶላትን ማብዛት፣ ዚክርን ዱዓን ማብዛት። አላህም ስብሓነሁ ወተዓላ በቁርአን ውስጥ እንዳለው إن الحسنات يذهبن السيئات፣ ሐሰናት ወይ ደግሞ መልካም ስራዎች ኃጢአቶችን ታስወግዳለች እንዳለው አላህ ስብሓነሁ ወተዓላ መልካም ስራዎችን በሰራ ቁጥር እነዛ የድሮ የሰራቸውን ማዕሲያዎች አላህ ስብሓነሁ ወተዓላ በእነዚህም ሐሰናት ሊቀይርለት ይችላል ማለት ነው። በሌላ አያ አላህ ስብሓነሁ ወተዓላ እንደውም በጣም ደስ የሚል አያ ምን ይላል አላህ ስብሓነሁ ወተዓላ በቁርአን ውስጥ? ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሐ ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት። ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሐ፣ እነዛ ተውባ ያደረጉት ሲቀሩ አምነው መልካም ስራን የሰሩ፣ ፈኡላኢከ እነዛን ሰዎች ይላል አላህ ስብሓነሁ ወተዓላ ዩበድሉ ላሁ ሰይአቲሂም ሐሰናት፣ ያኔ ድሮ የሰሩትን ኃጢአት ወይ ደግሞ ማዕሲያዎችን ወደ መልካም ስራ ወደ ኸይር ስራ ይመልስላቸዋል ወይ ደግሞ ይቀይርላቸዋል። መልካም እንደሰሩ አድርጎ ያስብላቸዋል ማለት ነው። ተውባ ስላደረጉ አላህ ስብሓነሁ ወተዓላ ይወፍቀን። ጠይብ፣ ኢስቲግፋር ማብዛት በሁሉም ሁኔታ በጣም ወሳኝና አስፈላጊ መሆኑ የታወቀ ነው። አንድ ሙስሊም ማወቅ ያለበት ይህንን ነው። ሁሌም ወደ አላህ ስብሓነሁ ወተዓላ መመለስ። ነቢዩ ሰለላሁ ዐለይሂ ወሰለም እብን ዑመር ረዲየላሁ አንሁ በዘገቡት ሐዲስ ላይ ኩና ነዑዱ ሊነቢይ ሰለላሁ ዐለይሂ ወሰለም ይላል ፊል መጅሊስ ልዋሂድ፣ በአንድ መቀማመጥ ወይ ደግሞ አንድ ቦታዎች ላይ ተቀምጠን ለነቢዩ ሰለላሁ ዐለይሂ ወሰለም እንቆጥር ነበረ። እሱ ኢስቲግፋር ነቢዩ ሰለላሁ ዐለይሂ ወሰለም እርሳቸው ኢስቲግፋር የሚያደርጉትን ማለት ነው። በአንድ ቦታዎች ላይ ተቀምጠው የሚያደርጉትን ኢስቲግፋር ስንቆጥር ይላል እብን ዑመር ረዲየላሁ አንሁ أكثر من 100 مرة፣ ከ100 ጊዜ በላይ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ፣ በአንድ ቦታ ላይ ተቀምጦ ማለት ነው። በአንድ ሁኔታ ላይ ያሉ ማለት ነው።
ወቀድ ገፈረ ላሁ ለሁ ማ ተቀደም ሚን ዘንቢ ወማ ተአኸር። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ያለፈውን ኃጢአታቸውና የሚመጣውን እንኳ ይቅር ብሏቸው ሳለ አላህ ስብሓነሁ ወተዓላ፣ ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከ100 ጊዜ በላይ እንቆጥርላቸው ነበር ይላል አብዱላህ ብን ዑመር ረዲየላሁ ዐንሁ። ወቃል ዐለይሂ ሰላቱ ወሰላም ለሑዘይፋ፣ ሑዘይፋ ረዲየላሁ ዐንሁ እንዲህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ أين أنت من الاستغفار يا حذيفة፣ የት ነህ አንተ ከኢስቲግፋር ያ ሑዘይፋ አሉት። ከኢስቲግፋር የት ነህ አሉት። وإني لأستغفر الله في اليوم፣ እኔ እኮ አላህን ስብሓነሁ ወተዓላ ምህረትን እጠይቃለሁ፣ ኢስቲግፋር አደርጋለሁ በአንድ ቀን ውስጥ أكثر من 70 مرة፣ ከ70 ጊዜ በላይ፣ ናም ከ70 ጊዜ በላይ ኢስቲግፋር አደርጋለሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። وقد كان السلف يستغفرون الله كثيرا፣ ሰለፎች ታላላቅ ደጋግ መልካም ሰዎች መልካም አላህ ስብሓነሁ ወተዓላ ባህሪያቶች ኢስቲግፋር ያበዙ ነበረ። ወሳኝ ጊዜያቶችንም ደግሞ ይጠቀሙ ነበረ። እነዛ ወሳኝ ወቅቶች ثلث الأخير ከሌሊት 1/3 ጊዜ ወይ ደግሞ ወቅት ላይ፣ እንዲሁም የአንቢያዎችን ሁኔታም ደግሞ ሲያነሱ ያዕቁብ ዓለይሂ ሰላም ሰአስተግፊሩ ለኩም ረቢ፣ የአንቢያዎችን ሁኔታ ኢንሻአላህ እንመለስበታለን። አላህን ጌታዬን ኢስቲግፋር አደርግላችኋለሁ ወይ ደግሞ ምህረትን እጠይቅላችኋለሁ እያሉ የአንቢያዎቹ ሁኔታ ነበረ ማለት ነው። የኑሕን ዓለይሂ ሰላም ሁኔታን ብንመለከት ሌሎቹንም ብንመለከት ኢስቲግፋር ላይ እንደሚያነሳሱ ነው ማለት ነው። ስለዚህ እነዚህን ሽሩጦች ማሟላትና ኢስቲግፋር ማብዛት ይጠበቅብናል። አላህ ስብሓነሁ ወተዓላ ተውባ እንድናረግ አዞናል። ኢስቲግፋር ከማዕሲያ ወይ ደግሞ ከኃጢአቶች አላህን ስብሓነሁ ወተዓላ ምህረትን እንድንጠይቅም አላህ ስብሓነሁ ወተዓላ አነሳስቶናል ብዙ አያቶች ላይ ማለት ነው። ራሱንም አላህ ስብሓነሁ ወተዓላ ገፋር መሆኑን፣ ረሒም መሆኑን፣ አላህ ይቅር ባይ መሆኑን በተደጋጋሚ ብዙ አያቶች ላይ ጠቅሶልናል። ይሄ ሁሉ የሚያስታውሰን ወይ ደግሞ ይሄ ሁሉ የሚያመላክተው አላህ ስብሓነሁ ወተዓላ ኢስቲግፋር ማድረግ እንዳለብን የሚጠቁሙን ነገሮች ናቸው። አህሚየት ኢስቲግፋር፣ ኢስቲግፋር በጣም ወሳኝነቱንም የምንረዳበት ነገር ነው። አላህ ስብሓነሁ ወተዓላ የአንቢያዎችንን ሁኔታ ኢስቲግፋር ማብዛታቸውን ብዙ ቦታዎች ላይ ጠቅሶልናል። አባታችን አዳምን ዓለይሂ ሰላም እናታችን ሐዋን በተመለከተም አላህ ስብሓነሁ ወተዓላ ቃለ ረበና ዘለምና አንፉሰና ሲሉ ነበረ። በቁርአን ውስጥ አላህ ስብሓነሁ ወተዓላ ሲገልጽልን የነበረው አሉ ረበና ዘለምና አንፉሰና፣ ጌታችን ሆይ ነፍሶቻችንን በድለናል፣ ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን፣ ይቅር ማትለን ከሆነ ረሕመት ማታደርግልን ከሆነ እኛ ከኸሳሪዎች ነን። ኢስቲግፋር ማለት ነው። ወኢን ለም ተግፊር ለና ወተርሐምና ኢስቲግፋር ይጠይቃሉ ማለት ነው። አባታችን አደም ይሄ ነበር። ወዘከረ ለና አን ኑሕ ዓለይሂ ሰላም፣ ስለ ኑሕን በተመለከተም አላህ ስብሓነሁ ወተዓላ ምን ይላል? ወኢላ ተግፊር ሊ ወተርሐምኒ አኩን ሚነል ኻሲሪን። ሱብሓነላህ፣ አንቢያዎች እንኳ ሳይቀሩ ማለት ነው። ረብ እግፊር ሊ ወሊዋሊደየ ወሊመን ደኸለ በይትየ ሙእሚናን ወሊልሙእሚኒነ ወልሙእሚናት ወላ ተዝድ ዛሊሚነ ኢላ ተባራ። ይሄ ነበረ ዱዓቸው ማለት ነው። ሙሳ ዓለይሂ ሰላም በተመለከተም ቃለ ረቢ ኢኒ ዘለምቱ ነፍሲ ፈግፊር ሊ ፈገፈረ ለህ ኢነሁ ሁወል ገፉሩ ረሒም። ቃለ ረቢ እግፊር ሊ ወሊአኺ ወአድኺልኒ ፊ ረሕመቲክ ወአንተ አርሐሙ ራሒሚን። እንዲህ ነበረ ዱዓቸው። ዳውድ ዓለይሂ ሰላም ፈስተግፈረ ረበሁ ወኸረ ራኪዐ ወአናብ። ኢስቲግፋር ማብዛታቸውን እነኚህና ሌሎች አያቶች ይጠቁሙናል። አላህ ስብሓነሁ ወተዓላ አሁንም ነቢዩን ሰለላሁ ዐለይሂ ወሰለም በኢስቲግፋር ነው ያዘዛቸው። ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ወሊልሙእሚኒነ ወልሙእሚናት ወላሁ የዕለሙ ሙተቀለበኩም ወመትዋኩም። ኢስቲግፋር እንዲያደርጉ ነው ነቢያችንም ሰለላሁ ዐለይሂ ወሰለም ሲያዛቸው የነበረው። እስቲ ወደ ثمار الاستغفار እንመለስ። ኢስቲግፋር ጥቅሙ ምንድን ነው? ተውባ ስናደርግ አላህን ስብሓነሁ ወተዓላ ይቅርታ ምህረትን ስንጠይቅ ምንድነው የምናገኘው? ጥቅሞቹ ምንድን ናቸው? ኢስቲግፋር ብዙ ጥቅሞችን ያስገኛል። أنه سبب لمغفرة الذنوب፣ ቀደም ሲልም እንዳየነው ዋነኛው ኢስቲግፋር ጥቅሙ سبب لمغفرة الذنوب፣ ከኃጢአት አላህ ስብሓነሁ ወተዓላ እንዲምረን ምክንያት ይሆናል። አላህ ስብሓነሁ ወተዓላ ከኃጢአታችን ይቅር እንድለን ማለት ነው። አላህ በቁርአን ውስጥ ومن يعمل سوءا أو يظلم نفسه፣ መጥፎ ነገርን ያደረገ ወይ ደግሞ የተገበረ ወይ ደግሞ ነፍሱን የበደለ ማዕሲያን በማድረግ ማለት ነው። ثم يستغفر الله፣ ከዛም በኋላ ኢስቲግፋር ያደረገ ወይ ደግሞ አላህን ስብሓነሁ ወተዓላ ምህረትን የጠየቀ يجد الله غفورا رحيما፣ አላህን ስብሓነሁ ወተዓላ ይቅር ባይ ሆኖ ያገኘዋል፣ አዛኝ ሆኖ ያገኘዋል አላህን ስብሓነሁ ወተዓላ። በሌላ ሐዲስም ከነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ስብሓነሁ ወተዓላ በዘገቡት ሐዲስ አላህ ባለው መሰረት يا عبادي إني حرمت الظلم على نفسي وجعلت بينكم محرما فلا تظالموا፣ ባሮቼ ሆይ እኔ ዙልምን እናንተ ላይ እርም አድርጌያለሁ፣ በመካከላችሁ አትበዳደሉ፣ አንዱ አንዱን እንዳይበድል እያለ ባለበት ሐዲስ ላይ ወደ መጨረሻው አካባቢ ላይ ይሄንን ስለ ኢስቲግፋር የሚያነሳበት ሁኔታ አለ። ምን ይላል በሐዲስ ውስጥ፣ በዚሁ ሐዲስ ውስጥ ማለት ነው። ያ ዒባዲ፣ ባሮቼ ሆይ ይላል አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ውስጥ ማለት ነው። ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ እናንተ በሌሊትና በማታ ሁልጊዜም ማለት ነው ኃጢአትን ትሰራላችሁ ወይ ደግሞ ኸጢአን ታበዛላችሁ። ወአና አግፊሩ ዙኑበ ጀሚዓ፣ እኔ ሁሉንም ማዕሲያዎችን ይቅር ባይ ነኝ ይላል አላህ ስብሓነሁ ወተዓላ። ወአና አግፊሩ ዙኑበ ጀሚዓ ፈስተግፊሩኒ አግፊር ለኩም፣ እኔን ምህረት ከኔ ምህረትን ጠይቁ እኔ ይቅር እላችኋለሁ ይላል አላህ ስብሓነሁ ወተዓላ። በሌላ ሐዲስም እንደዚሁ ተመሳሳይ ነገሮች አሉ ማለት ነው። ሚን ቲማር ልእስትግፋር፣ ኢስቲግፋር ከጥቅሞቹ አነሁ አማኑን ሚን አልዑቁበቲ ወልዐዛብ፣ ከተለያዩ አደጋዎችና ወይ ደግሞ ቅጣቶች ይጠብቀናል። ከተለያዩ ስቃዮች፣ ከተለያዩ እንዲሁም ደግሞ አደጋዎች ይጠብቀናል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል? ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን። አላህ ስብሓነሁ ወተዓላ እነሱን የሚቀጣ አይደለም፣ ቀጪ አይደለም፣ እነሱ ኢስቲግፋር እስካደረጉ ድረስ፣ ሰው ልጆች ኢስቲግፋርን እስካበዙ ድረስ ወደ አላህ ከተመለሱ አላህ ስብሓነሁ ወተዓላ እነሱን አይቀጣም። ይሄ በቁርአን ውስጥ አላህ ስብሓነሁ ወተዓላ ያለው ነገር ነው። አቢ ሙሳ አልአሽዓሪ ረዲየላሁ አንሁ እንዲህ አለ። ታዋቂው ሰሓቢ አቢ ሙሳ አልአሽዓሪ ምን ይላል? አማናኒ ካና ዐላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ሁለት የምንተማመንባቸው ነገሮች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነበሩ ይላል። እስከ አላህ ስብሓነሁ ወተዓላ ቅጣትና አዛብ የምንተማመንበት ሁለት ትላልቅ ነገሮች ነበሩ ይላል። ሩፊያ አሐዱሁማ፣ አንደኛው ተነሳ፣ አንደኛው የለም፣ አንዱ ብቻ ቀራ። ወሁወ ነቢዩ ሰለላሁ ዐለይሂ ወሰለም፣ የተነሳው የትኛው ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ወበቂየ አልአኸር፣ አንደኛው ግን ቀራ። ቀደም ሲል ባስታወስኳቸው አያ ውስጥ ምን ይላል አላህ ሱብሓነሁ ወተዓላ? ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም፣ አላህ ስብሓነሁ ወተዓላ የሚቀጣቸው አይደለም አንተ ነቢዩን ሰለላሁ ዐለይሂ ወሰለም ነው፣ አንተ በመካከላቸው እስካለህ ድረስ፣ ነቢዩ ሰለላሁ ዐለይሂ ወሰለም በመካከላቸው እስካሉ ድረስ አላህ ስብሓነሁ ወተዓላ ሊቀጣቸው አይደለም ማለት ነው። ሁለተኛ ወማ ካነ አላሁ ሙዓዚበሁም፣ አላህ ስብሓነሁ ወተዓላ የሚቀጣቸው አይደለም፣ ወሁም የስተግፊሩን፣ እነሱ ወደ አላህ ስብሓነሁ ወተዓላ እስከተመለሱ ድረስ፣ ምህረትን እስከጠየቁ ድረስ፣ ኢስቲግፋር እስካደረጉ ድረስ አላህ ስብሓነሁ ወተዓላ በላውን አያወርድባቸውም ማለት ነው። ኢዘን እና እኛም ወደ ራሳችን ተመልሰን አሁን ያለንበትን አህዋል ራሳችን አውቀን ኢስቲግፋር ማብዛት አለብን ማለት ነው። አላህ ስብሓነሁ ወተዓላ እንዳይቀጣን። አላህ ስብሓነሁ ወተዓላ በተለያዩ ቅጣቶች የሰው ልጆችን ይቀጣል።
እነዛን ቅጣቶች ውስጥ እንዳንገባ፣ እነዛ የአላህ Subhanahu Wa Ta'ala ቅጣት እኛም ላይ እንዳይወርድ፣ ያ በላ እንዳይወርድ፣ አዛቡ እኛ ላይ እንዳይወርድ እስትግፋሩን ማብዛት አለብን ማለት ነው። ያለን አማራጭ እቺ ናት። ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን። እነሱ እስትግፋር እስካበዙና ወደ አላህ መመለስን ይቅርታን ምህረትን እስከጠየቁ ድረስ ሊቀጣቸው አይደለም አላህ Subhanahu Wa Ta'ala ብሏል። አልቀጣችሁም እያለ ነው አላህ Subhanahu Wa Ta'ala። ከኛ ምንድነው የሚፈልገው? ኢስቲግፋር ይፈልጋል ማለት ነው። ፈአማ ነቢዩ ሰለላሁ ዐለይሂ ወሰለም ቀድ መዳ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሄደዋል። እንግዲህ ኢነከ መይቱን ወኢነሁም መይቱን ብሏል አላህ Subhanahu Wa Ta'ala። ወልኢስቲግፋሩ ካኢኑን ፊኩም ኢላ የውሚል ቂያማ፣ እስከ የውመል ቂያማ ድረስ፣ እስከ ትንሣኤ ዕለት ድረስ ይሄ ኢስቲግፋር የሚቆይ ነው። ወይ ደግሞ ተውባ መመለስ፣ እነዛ ሁለቱ ነገሮች እስካልመጡ ድረስ፣ ፀሐይ ከመጥለቂያዋ እስካልወጣችና ሰውየው ሞት አፋፍ ገርገራ ላይ እስካልደረሰ ድረስ ተውባው ኢስቲግፋሩ ተቀባይነት ያገኛል ማለት ነው። በሌላም አልኢስቲግፋሩ አላ ናሕወይን አሐድሁማ ፊል ቀውል ይላሉ። أخرج ابن المنذر عن ابن أبي حاتم عن سعيد بن جبير ከሱ በተዘገበው ንግግር ላይ እስትግፋር በሁለት መንገድ ነው ይላሉ። አንደኛው ፊል ቀውል በንግግር ነው። አስተግፊሩላህ ወአቱቡ ኢለይህ አስተግፊሩከ ረቢ፣ ወደ አላህ Subhanahu Wa Ta'ala ተውባ ማድረግ፣ ወደ አላህ መመለስ በንግግሩም በተለያየ መልኩ። ወልአኸሩ ፊል ዐመል፣ ሌላ ሁለተኛው ደግሞ በተግባር ነው ይላሉ፣ በስራው ማለት ነው። ያንን የሰራውን ስራ ትቶ ወደ አላህ Subhanahu Wa Ta'ala ከተመለሰ በኋላ መልካም ስራዎችን በመስራት በማስከተል ማለት ነው። አማ الاستغفار بالقول ምን ይላሉ ሲዘረዝሩት? فإن الله يقول ولو أنهم إذ ظلموا أنفسهم፣ ያኔ ራሳቸውን ነፍሶቻቸውን ከበደሉ በኋላ ጃኡከ ፈስተግፈሩ ላህ ወስተግፈረ ለሁም الرسول፣ ወደ አላህ Subhanahu Wa Ta'ala መልእክተኛ መጥቶ ኢስቲግፋርን በጠየቁ ጊዜ አላህ ይቅር እንዲለኝ ጠይቅልኝ ወይ ደግሞ ምህረትን ፈልጋለሁ ከአላህ ባሉ ሰዓት ወስተግፈረ ለሁም الرسول፣ ነብዩ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስቲግፋር አስደረጉላቸው ወይ ደግሞ አላህን ምህረት እንዲያደርግላቸው ጠየቁ። ሌላው ሁለተኛው ደግሞ አማ الاستغفار بالعمل የሚል ይላሉ። فإن الله يقول አላህ Subhanahu Wa Ta'ala እንዲህ ይላል ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን፣ አላህ Subhanahu Wa Ta'ala ሊቀጣቸው አይደለም እነሱ ኢስቲግፋር እስከጠየቁ ድረስ ወይ ደግሞ አላህን Subhanahu Wa Ta'ala ምህረትን እስከጠየቁ ድረስ። طيب فوائد الاستغفار፣ ሌላ ሶስተኛው ነጥብ ያ ኢስቲግፋር ጥቅም፣ ወደ አላህ መመለሳችን ኢስቲግፋር ማድረጋችን የሚጠቅሙን ነገሮች أنه سبب لتفريج الهموم وجلب الأرزاق والخروج من المضائق። አላህ Subhanahu Wa Ta'ala ካለንበት ሐዘን ጭንቀትና ወይ ደግሞ መከራ አላህ Subhanahu Wa Ta'ala ይፈርጀናል። ካለንበት ጭንቀት አላህ Subhanahu Wa Ta'ala ያነሳልናል፣ ሪዝቆችን ይከፍትልናል። ይህን ደግሞ የሚያሳዩ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። መን ለዚመ الاستغفار ይላሉ በአንድ ሐዲታቸው ውስጥ አንድ ሰው ኢስቲግፋርን ደጋግሞ ካደረገና ወይ ደግሞ በህይወት ውስጥ የህይወቱ አንድ አካል አድርጎት ደጋግሞ የሚያደርግ ከሆነ፣ ወደ አላህ መመለስን የሚደጋግም ከሆነ፣ ሁሌ ኢስቲግፋር የሚያደርግ ከሆነ አንድ ሰው ጀዐለ ላሁ ለሁ ሚን ኩሊ ሀሚን ፈረጃ፣ ከሁሉ አስቸጋሪና ከሁሉ የሚጨንቅ ነገሮች ሁሉ ይከፍትለታል አላህ Subhanahu Wa Ta'ala። ወሚን ኩሊ ዲቅን መኽረጃ፣ ከሁሉ ጠባብ ነገሮች ወይ ደግሞ ጭንቀት ነገሮች መውጫ ቀዳዳ ያደርግለታል አላህ Subhanahu Wa Ta'ala። ወረዘቀሁ ሚን ሐይሱ ላ የሕተሲብ፣ እሱ ከማያስበው ቦታም ከማያስበው መንገድ በማያስበው መልኩ አላህ Subhanahu Wa Ta'ala ሪዝቅ ይሰጠዋል ወይ ደግሞ ሲሳዩን ይለግስለታል። ጥቅሞቹን አያችሁ። አንደኛው ካለበት አጣብቂኝ ወይ ደግሞ ጭንቀት አላህ Subhanahu Wa Ta'ala ፈረጅ ያመጣለታል ወይ ደግሞ ክፍተት ያደርግለታል።
የሆነን ብቻ ምክንያቱን ያደርግለታል። አሁንም ደግሞ ካለበት ጭንቀት የሚወጣበትን መንገድ ያመቻችለታል። ሶስተኛው ደግሞ እሱ ካላሰበው መንገድ ባላሰበው መልኩ ከማያስበው ቦታ አላህ Subhanahu Wa Ta'ala ሪዝቁን ያሰፋለታል። ይሄ የእስትግፋር ጥቅሞች ናቸው ወይ ደግሞ ተመራዎች። ከሊማት ቀሊላ ዛቱ ተእሲራት አጂባ ይላሉ ዑለማዎች። በጣም ቀላላል የሆኑ ንግግሮች ነገር ግን የሚያመጡት ጥቅሞችና ፋይዳዎች በጣም ትላልቅ የሆኑ ማለት ነው። فالله سبحانه يرضى من عباده بالقليل። አላህ سبحانه وتعالى ጥቃቅን ነገሮች ስናደርግ ከባሮቹ አላህ سبحانه وتعالى ይወድላቸዋል። ትንሽ ነገር ነው ከኛ የሚፈልገው፣ ትላልቅ ነገር አይደለም። ብዙ ነገሮች ላይ ስትመለከቱ የሸሪዓ ህግጋቶችን እንኳን ስትመለከቱ ከኛም ደግሞ የሚፈልገው ኢስትግፋር ወየዚሁም ዐለይሂ ቢልከሲር፣ እነዛን ጥቃቅን ነገሮችን ትናንሽ ነገሮችን ስላደረግን አላህ Subhanahu Wa Ta'ala ምንዳውን ከፍ አድርጎ እጥፍ ድርብ አድርጎ ምንዳውን ይከፍልልናል። ፈአክሲሩ ሚነል ኢስትግፋር ይላሉ። ኢስትግፋር ከኢስትግፋር አብዙ፣ ኢስትግፋርን አብዙ። አክሲሩ ሚነል ኢስትግፋር፣ ወደ አላህ Subhanahu Wa Ta'ala ተመለሱ። واعلموا أن فضائل الاستغفار لا تكون إلا للمستغفرين الله حقا وصدقا فليس الاستغفار أقوال ترددها الألسن። استغفار በምላሳችን ብቻ የምንደጋግመው ወይ ደግሞ በምላሳችን ብቻ የምንላቸው ነገሮች ብቻ አይደሉም። እስትግፋር ትክክለኛው እስትግፋር ብሎ ማለት ከልብ ጋር አንድ ጋር የተያያዘ ነው። አስተግፊሩላህ ስንል በመላሳችን ብቻ ነው ማለት የለብንም። በመላሳችን ብቻ መሆን የለበትም። ከልባችን ጋር መሆን አለበት ማለት ነው። በመላሳችን ብቻ አሰማምረን ወይ ደግሞ የእስትግፋር አደራረጎችን ብቻ አሰማምረን ብቻ የምንላቸው ብቻ ነገር ብቻ አይደለም። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩከ ረቢ፣ አስተግፊሩከ እንደዚህ የተለያዩ አይነት ዒባራዎችን በመጠቀም የምናደርጋቸው በመላሳችን ወይ ደግሞ social media ላይ የምንጠቀማቸው የእስትግፋር አይነቶች ብቻ አይደሉም። ዋናው ምንድነው? ሰውየው ነዳማ፣ ድንጋጤ፣ የልብ ድንጋጤ ሊኖር ይገባል። ሁለተኛ ደግሞ እንደዛ አይነት ጉዳዮችን አላደርግም የሚልም በውስጡ ሊነሳ ተነሳሽነት ሊኖር ይገባል ማለት ነው። አዝም ሊኖር ይገባል። እነዚህ ቀደም ሲል የጠቀስናቸው የተውባ መስፈርቶችን ማሟላት መቻል አለበት ኢስቲግፋር ሲያደርግ አንድ ሰው እንጂ ዝም ብሎ أستغفرك ربي፣ أستغفر الله وأتوب إليه፣ أستغفر الله أستغفر الله ማለቱ ብቻ አይደለም። ይሄ በምላስ ብቻ የሚባል ነገር መሆን የለበትም፣ ከልቡ መሆን አለበት። ምን ይላሉ አልፉደይል ብን ዒያድ رحمه الله? استغفار بلا إقلاع توبة الكذابين ይላሉ። አንድ ሰው ከሚያደርገው ማዕሲያ ወይ ደግሞ ኃጢአት ሳይተው ወይ ደግሞ ሳይመለስ ከዛ ላይ ሳይወጣ በምላሱ ብቻ የሚለው ኢስቲግፋር توبة الكذابين ይላሉ። የውሸታሞች ተውባ ነው። طيب፣ አንዳንድ ሰዎች ምናልባት social media ላይ እናስተውላቸው ነገሮች አሉ። ቀደም ሲል ባሉት ጊዜያቶች እንግዲህ የተከሰተው ይህ የኮሮና ቫይረስ ኮቪድ-19 የሚባለው አንዳንድ ሰዎችን አስደንግጧቸዋል። አንዳንድ ሰዎችን ደግሞ የቀልድን በርን የከፈተላቸው። عافانا الله وإياكم፣ እናንተንም እኔንም አላህ Subhanahu Wa Ta'ala ይጠብቀንና የሚቀልዱበት አጋጣሚ ፈጠረላቸው ለአንዳንዶቹ ቀልባቸው የደረቀ ማለት ነው። አንዳንዶቹ አንቀልድም፣ በዚህ በሽታ የሚቀለድ ነገር አይደለም፣ ይሄ ወረርሽኝ ነው፣ ይሄ ከባድ ነው እያሉ ይጽፋሉ። የሆነ ጊዜ ላይ social media ላይ ራሳቸው ማለት ነው። ይመልሱና ደግሞ የሆነ ቀልድ ሲለቁ ይታያሉ። ይሄ የውሸታሞች ተውባ ነው ማለት ነው። እዚህ ጋር ያስመስላል፣ እዚህ ጋር ደግሞ መልሶ ደግሞ ሲያሾፍ ሲቀልድ ወይ ደግሞ ያኑ ማዕሲያ ላይ መልሶ ሲመለስ ይስተዋላል። طيب፣ ስለዚህ ተውባችን መሆን ያለበት ተውባችን መሆን አለበት፣ ከውስጣችን መሆን አለበት። አላህ Subhanahu Wa Ta'ala ትክክለኛ የሆነን ተውባ ወይ ደግሞ እስትግፋር ትክክለኛውን አላህ Subhanahu Wa Ta'ala የሚወደውን እስትግፋር የሚያደርጉ አላህ Subhanahu Wa Ta'ala ያድርገን። እኛም ራሳችንን ማሳመን ያለብን ራሳችን ወደ አላህ Subhanahu Wa Ta'ala ተመልሰናል የምንለው ከልባችን ጋር ከሆነ ነው። ከልባችን ካልሆነ የውሸታሞች ተውባ ውስጥ እንገባለን ማለት ነው። የአስመሳዮች ተውባ ውስጥ እንገባለን ማለት ነው። እንደዛ እንዳንሆን ትክክለኛ የሆነውን የሰራነውን እንኳን ማዕሲያ ምናልባት ብዙ ማዕሲያ ሰርተን ሊሆን ይችላል፣ አላህ የሚያውቅብን ነገር ማለት ነው። አሁንም አንድ ስህተት መጠንቀቅ ያለብን ነገር የሆነን ማዕሲያ ካደረግን ለሰዎች መናገር የለብንም። ለፈለገ ሼኽ ይሁን የፈለገ ዓሊም ኡስታዝ ይሁን እንዲህ አይነት አድርጌያለሁ፣ እንደዚህ አይነት ማዕሲያ አድርጌያለሁ እና እንዲህም አድርጌያለሁ እና እንዴት ይሻለኛል፣ እንደዚህ አይደለም መባል ያለበት። ወደ አላህ Subhanahu Wa Ta'ala ማልቀስ መመለስ። ምናልባት ያ የሰራነው ማዕሲያ ከሰው ልጆች ጋር የተገናኘ ነገር ከሆነ ነው። ምናልባት አህካሞቹን ካላወቅን የሸሪዓ ህግጋቶችን ካላወቅን ምን ማድረግ አለብኝ ብለን ዑለማዎችን ፈትዋ መጠየቅ አለብን። ያለበለዚያ በእኛና በአላህ Subhanahu Wa Ta'ala መካከል ያለ ግንኙነት ጋር ከሆነ አላህ Subhanahu Wa Ta'ala አድርጉ ያለውን ነገር በአግባቡ ሳናድርግ፣ ለምሳሌ ሰላት ስገዱ፣ ወቅቱን ጠብቃችሁ በጀማዓ ስገዱ ተብለዋል። ወቅቱን ጠብቀን ካልሰገድን ታሪኩ ሰላት መደብ ውስጥ የምንገባ ከሆነ ያን ነገር ወደ አላህ Subhanahu Wa Ta'ala መመለስ ነው። ሁለተኛ ሰላት አያመልጠኝም ብለን ቁርጥ ያለን ውሳኔ መወሰን ነው። እስትግፋር ማብዛት ነው። ተውባ ወደ አላህ Subhanahu Wa Ta'ala መመለስ እስትግፋር ማብዛት ነው። ወይ ደግሞ አላህ Subhanahu Wa Ta'ala ከከለከለን ነገር አላህ Subhanahu Wa Ta'ala የማይወዳቸው ነገሮችን ተግብረን ከሆነ ደግሞ ያንን ነገር በመተው ነው አሁንም ተውባ ማድረግ የሚገባን ማለት ነው። ከዛ ውጭ እንዲህ አደረግኩኝ፣ እንዲህ ሆንኩኝ፣ እንደዚህ አድርግ ነበር፣ ለምሳሌ ሙዚቃ የሚያዳምጥ ከሆነ እኔ ሙዚቃ አዳምጥ ነበረ ብለን ለዑለማም ቢሆን ለሼኾችም ቢሆን ለኡስታዞችም ለዱዓቶችም ቢሆን መናገር የለብንም። በእርግጥ ተውባ የሚጠይቅ ምንድነው ፈትዋ የሚጠይቅ ሰው ልክ ለበሽታው መድኃኒትን እንደሚፈልግ ሰው ነው። አንድ ሰው ታሞ ፋርማሲ ይሄዳል ወይ ደግሞ ክሊኒክ ወይ ደግሞ ሆስፒታል ይሄዳል። ለዛ ለታመመው ህመም መድኃኒትን ይፈልግለታል ማለት ነው። ልክ እንደዛው ዑለማዎችን ስንጠይቅ አሁንም አዋቂ የሆነ ዑለማ ስንጠይቅም የውስጥ ድብቅ የሆኑ ነገሮችን ከአላህ ጋር ያለንን ግንኙነትን ትተን ሌሎች ምናልባት ከሰው ጋር እነዛን ከአላህ ጋር ያለንን ግንኙነት ጋር ምናልባት ያጎደልን እንደሆነ ወደ አላህ Subhanahu Wa Ta'ala መመለስ ነው። ምናልባት ተደብቀን ማዕሲያ ካደረግን በጣም ወሳኝና አስፈላጊ ነገር ማድረግ ያለብን ነገር ተደብቀን አሁንም ወደ አላህ Subhanahu Wa Ta'ala ማልቀስ ነው። ለምሳሌ ሌሊትን ተገን አድርገን ሰው አያየንም ብለን የሆነ ያደረግነው ማዕሲያ ካለ አሁንም ደግሞ በጨለማ ማንም ሰው ሳያየን ማለት ነው፣ ማንም ሰው ሳያየን እስትግፋር ማድረግ ነው። በእርግጥ social media ላይ እስትግፋር ማድረግ ምናልባት ሰውን ለማስታወስ ካልሆነ በቀር ሰውየው እኔ social media ላይ ፌስቡክ ላይ ወይ ደግሞ ዩቲዩብ ላይ እስትግፋር እያደረግኩ ነው ብሎ መናገር የለበትም። በይፋ የሚደረገው እስትግፋር ወይ ደግሞ ተውባ አይደለም መሆን ያለበት። ምናልባት ሰውን ከማስታወስ አንጻር እስትግፋር እናድርግ፣ ወደ አላህ እንመለስ ልንባባል እንችላለን። ነገር ግን መሆን ያለበት ግን ትክክለኛው እስትግፋር ወደ አላህ Subhanahu Wa Ta'ala በመመለስ በራሳችን ወደ አላህ Subhanahu Wa Ta'ala በማልቀስ። አንዳንድ ጊዜ ዑለማዎች ምን ይላሉ? እንደውም የሰራነውን ማዕሲያዎችን በማስታወስ በመንደም በመጸጸት ማለት ነው። እንዲህም አድርጌ ነበር፣ ወይኔ ባላደረግኩ፣ ያ አላህ ባላደረግኩ ኖሮ ይሄን ጉዳይ ብለን በመጸጸት ማለት ነው። እንዲሁም ደግሞ አንዳንዴም በምናስታውሳቸው ማዕሲያዎችን ኢስቲግፋር እንጠይቃለን። ማናስታውሳቸው ነገሮች አሉ ደግሞ የረሳናቸው ማለት ነው፣ መዝገብ የመዘግባቸው ማለት ነው። በእርግጥ እያንዳንዱ የምናደርጋቸው ነገሮች ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን አቲድ፣ በግራና በቀኝ የሚቀመጡ መላኢካዎች አሉ። እነዛ መላኢካዎች እያንዳንዱን የምንናገራቸውን የምናደርጋቸውን ነገሮች ይመዘግባሉ ማለት ነው። እያንዳንዷን ነገር ከድሮ ጀምሮ በተለይ ደግሞ ከአቅመ አዳም ከደረስን፣ ወንድ ለምሳሌ ከ15 ዓመት በኋላ፣ ሴት ልጅ ወር አበባ ካየች በኋላ ለአቅመ አዳም ደርሳለች ይባላል፣ ወይ ደግሞ ሲነል ቡሉግ። ከዛ በኋላ እያንዳንዱ እንቅስቃሴ፣ እያንዳንዱ የምንናገራት ንግግር፣ እያንዳንዱ የምንተገብራቸው ተግባራት ይመዘገባሉ። መች ነው ይቅር የሚባልን ወይ ደግሞ የሚሰረዝልን? ኢስቲግፋር ስናደርግ ነው፣ ተውባ ስናደርግ ነው። ተውባው ደግሞ እውነተኛ መሆን አለበት። ቀደም ሲል ያነሳናቸው መስፈርቶቹን ማሟላት መቻል አለብን። እነዛ መስፈርቶች ካሟላን አላህ ስብሓነሁ ወተዓላ ገፋር ነውና ይቅር ይለናል። አላህ ስብሓነሁ ወተዓላ ይቀበለናል ተውባችንን ማለት ነው። አላህ ስብሓነሁ ወተዓላ ይቀበለን። ስለዚህ ኢንሻአላህ ካለንበት አሕዋል ካለንበት ሁኔታ አላህ ስብሓነሁ ወተዓላ እንዲከፍትልን፣ አላህ ስብሓነሁ ወተዓላ ይቅር እንዲለን ወደሱ በመመለስ እውነተኛ የሆነን ተውባ በማድረግ እውነተኛ የሆነን ኢስቲግፋር በማብዛት ወደ አላህ ስብሓነሁ ወተዓላ እንመለስ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ያለፈውና የሚመጣውን ወንጀሎችን አላህ ይቅር ብሏቸው እንኳ ኢስቲግፋር ያበዙ ነበረ። ከ70 ጊዜ በላይ ወይ ደግሞ 100 ጊዜያቶችን ኢብን ዑመር ረዲየላሁ አንሁ እንደዘገበልን 100 ጊዜ እንኳ ኢስቲግፋር ያደርጉ ነበር አንድ ቦታ ላይ ተቀምጦ ነቢዩ ሰለላሁ ዐለይሂ ወሰለም ይሉን ነበረ። እኛ ደግሞ ስንትና ስንትን ማዕሲያ ስንትና ስንትን ኃጢአት ምናጨማልቅ ነን። በንግግራችን፣ በተግባራችን፣ በተለያየ አይነት መልኩ እንደውም አንዳንዴም ድንበር አልፈን የሰውን ስም በማጥፋት ወይ ደግሞ የሰውን ሐቅን በመብላት በተለያየ አይነት መልኩ ሰዎች ላይ ድንበር በማለፍ የተለያዩ ማዕሲያዎችን ኃጢአቶችን እናድርጋልና እኛ ደግሞ በጣም በጣም ደግሞ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል። ምናልባት ዒባራዎች አሉ ወደ አላህ የምንመለስባቸው ቃላቶች ማለት ነው። አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ ወአቱቡ ኢለይህ የሚሉ አንዱ ነው። አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ ወአቱቡ ኢለይህ። ሌላው ረብ እግፊር ሊ ወቱብ ዐለየ ኢነከ አንተ ተዋቡ ረሒም፣ ይህም ኢስቲግፋር ከምናደርግባቸው ቃላቶቹ ናቸው። ሌላው ረብ እግፊር ሊ፣ ረብ እግፊር ሊ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ፣ ይሄም ከኢስቲግፋር ቃላቶች አንዱ ናቸው። ሌላው ሱብሓነላህ ወቢሐምዲሂ አስተግፊሩላህ ወአቱቡ ኢለይህ፣ ሱብሓነላህ ወቢሐምዲሂ አስተግፊሩላህ ወአቱቡ ኢለይህ፣ ሱብሓነላህ ወቢሐምዲሂ አስተግፊሩላህ ወአቱቡ ኢለይህ፣ ይህም አንዱ ኢስቲግፋር የምናደርግባቸው ቃላቶች ናቸው። ሌላው አስተግፊሩላህ፣ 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 አስተግፊሩላህ። እነዚህን ሐታ መልካም ስራዎች እንኳን ስንሰራ ኢስቲግፋር እናደርጋለን። ሰላት እንኳን ስንጨርስ 3 ጊዜ ኢስቲግፋር እናደርጋለን። ሐጅም ሲጨርሱ እንደዚሁ ኢስቲግፋር ይደረጋል። ስለዚህ ኢስቲግፋር ምንጊዜም ከመልካም ስራም ጋር ይሁን ከመጥፎ ስራዎችም ጋር ይሁን ከሁሉም አሕዋላችን ጋር የተያያዘ መሆን አለበት ማለት ነው። ሌላው ደግሞ አላሁመ እግፊር ሊ፣ አላሁመ እግፊር ሊ፣ አላሁመ እግፊር ሊ፣ ይሄም አንዱ የኢስቲግፋር ቃላቶች ናቸው። ሌላው ጉፍራነክ፣ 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 እነዚህም ኢስቲግፋር የምናደርግባቸው ቃላቶች ናቸው። ሌላው አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ አልሐዩል ቀዩም ወአቱቡ ኢለይህ፣ አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ አልሐዩል ቀዩም ወአቱቡ ኢለይህ፣ ይሄም ኢስቲግፋር ከምናደርግባቸው ቃላቶች ናቸው። አላህ ስብሓነሁ ወተዓላ ይቅር ይበለን። አላህ ስብሓነሁ ወተዓላ የወረደውን በላ ያንሳልን። ሁላችንም በያለንበት ኢስቲግፋር ማብዛት አለብን። ዛሬ ስንት ጊዜ ኢስቲግፋር አድርገናል? ራሳችንን ጠይቅ። ስንት ጊዜ ወደ አላህ ተመልሰናል? ስንት ጊዜ ኃጢአቶቻችንን አስታውሰን ወደ አላህ ስብሓነሁ ወተዓላ ተመልሰናል? ሁላችንም ራሳችንን መጠየቅ አለብን። ሰለፎች ማታ ላይ ሲተኙ ሲጨልም ገና ሲጨልም ኢስቲግፋር ነው ትዝ የሚላቸው። ሲተኙም እንደዛው ነው።
ምናልባት አንድ ቂሳ ላስታውሳችሁና ሰምታችሁ ይሆናል፣ በተደጋጋሚ ትሰሙ ይሆናል። ያ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም መልካም ነገር የተናገሩለት ማለት ነው። ያደረገው ነገር ምን ነበር? ለሰዎች ይቅር ይል ነበረ። ኢስቲግፋር ማድረግ ደረጃን ከፍ ያደርጋል። እንዲሁም ደግሞ የሰራነውን ማዕሲያ ወይ ደግሞ ኃጢአትን አላህ Subhanahu Wa Ta'ala እንዲምረን ምክንያት ይሆናል። እንዲሁም ደግሞ ያለንበት በላ ወይ ደግሞ የወረደብን በላ አላህ Subhanahu Wa Ta'ala እንዲያነሳልን ትልቁ ምክንያት ይሆናል። ቀደም ሲል ያነሳ ነው፣ አሁንም እደግምላችኋለሁ ለማስታወስ ያክል ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን። ኢስቲግፋር ይቅርታ፣ አላህን Subhanahu Wa Ta'ala ይቅርታን እስከለመኑ ድረስ አላህ Subhanahu Wa Ta'ala እነሱን አይቀጣቸውም እንዳለው እኛም ኢስቲግፋር ካደረግን አላህ ይህንን በላ ያነሳልናል። አላህ በዚህ በሽታ በዚህ ወረርሽኝ እኛንን ቤተሰቦቻችን ህብረተሰባችንንም አላህ Subhanahu Wa Ta'ala አይጎዳም፣ አያጠቃንም። አላህ Subhanahu Wa Ta'ala ደግሞ እንድንመለስ ነው እነዚህን አይነት በላዎችን የሚያወርድብን፣ ማወቅ ያለብንም ነገር ማለት ነው። ብዙ ቦታዎች ላይ አላህ Subhanahu Wa Ta'ala ያነሳል በተደጋጋሚ ማለት ነው። እንድንመለስ ነው የሚፈልገው። ለዓለሁም የርጂዑን ነው የሚለው በተደጋጋሚ። ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና ሁወ መውላና ወዐላ ላሂ ፈልየተወከሊል ሙእሚኑን። በሌላም አያዎች አላህ Subhanahu Wa Ta'ala ወደ እነሱ እንድንመለስ ወደሱ እንድንመለስ ኢስቲግፋር እንድናደርግ ማለት ነው። በአጭሩ ተውባ እንድናደርግ ማለት ነው። በአጠቃላይ ስለ ተውባና ስለ ኢስቲግፋር ያስታወስኳችሁ እኔም እናንተም እንድናስታውስበት ይህን ይመስል ነበር። አላህ Subhanahu Wa Ta'ala ወደሱ ተመላሾች አድርገን፣ አላህ ትክክለኛውን እውነተኛውን ተውባ ወደሱ የሚመለሱ አላህ Subhanahu Wa Ta'ala ያድርገን። አላህ ተውባችንን አላህ ኢስቲግፋራችንን ይቀበለን። ኢንሻአላህ ለወንድሞቻችሁም share በማድረግ አላህ Subhanahu Wa Ta'ala ወደሱ ተመላሾች ያድርገን እያልን በዚሁ አጠናቀቃለሁ። ወኢላ ሊቃኢን አኸር፣ በሌላ ፕሮግራም ሌላ ጊዜ እስከምንገናኝ ድረስ በሰላም ቆዩልን። هذا والله أعلم، وصلى الله وسلم بارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.